አይ የሰው ልጅ ጭካኔ! ሰው እንዴት በአምሳያው ይጨክናል? ከምኑ ጀምሬ ከምኑ እንደምቋጨው አላውቅም። የራሳችንን ችግር በጉያችን ይዘን ተውኝ እስቲ፣ አፍ ቢናገር ሆድ ባዶ ይቀራል ነው ነገሩ። ቃላትም ቢደጋገም ምንም መፍትሄ የለውም። አው ምንም ችግርን አይቀርፍም። ፈጣሪ በእዝነቱ ብቻ በቃችሁ ካላለም በስተቀር። ፈጣሪ የሚወደውን ነው የሚፈትነው ይባል የለ? ወገኔም ከሀገሩ ሲሰደድ እሞላ ብሎ የእናቱን ጓዳ ይሰደዳል በሰውዳ። አዎ በሰውዳ። በአሁኑ ጊዜ በሀገራችን መቀመጫ አጥተናል። ለማንስ አቤት እንበል? ለማንስ እንንገር? የሰማነውን ሰምተን አዝነን ያልሰማነውን የኢትዮጵያ እርዳታ የሚጠብቅ ስንት ስደተኛ ወጥቶ ቀርቷል። ባህር የበላውስ በየመን ድንበርና በሊቢያ ድንበር ላይ እየተሰቃየ ይገደላል። ሰሚ አጣ ጩኸት ወገኔ ወገኔ ድረሱልኝ እያለ ህይወቱ አለፈ። በሳውዲም ስንቱ የምስኪን ደም እንደወጣ ቀረ። ለማንስ አቤት እንበልማ? ለማንስ እንንገር? በሳውዝ አፍሪካም ስንቱ ከነ ህይወቱ ተቃጠለ። የሲቃ ቃል በአንደበቱ እየተናገረ፣ ሰውነቱ በጎማ እየተቃጠለ፣ ስጋውም እንደ ጥብስ እየተጠበሰ፣ በሰው ተከቦ እየተደበደበ፣ ቃል መተንፈስ አቅቶት የሲቃ ኡታ ሪታውን እያቀለጠ ያልፍልኛል ብሎ ከሀገሩ እንደወጣ በዛው ቀረ። ይባስ ብሎ በሊቢያ አይሲሲዎች ኢትዮጵያኖችን ከነ ህይወታቸው እንደ በግ እየነዳ አንገታቸውን አረደ። ኧረ አልቻልንም። ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ ያልነበር። የአሁኑስ ባሰ። ሰው በሀገሩ መቀመጫ ሲያጣ በሀገራችን የሚደረገውን እርስ በርስ እልቂት በአንድ ቋንቋ እየተናገሩ በዘር በመከፋፈል ኢትዮጵያችን እንዳልነበረች ሲያደርጓት ያማል። አዎ ያማል። በስደትም ብዙ መከራና ጭንቀት ተሸክመን ስለ ሀገራችን ስናስብ እግራችንን ማንሳት ይቅርና ስለ ሀገር ማሰብ አንፈልግም። ፈጣሪ ብቻ በምሕረቱ አይኖች ካላየን ሌላ ምን አማራጭ አለ? ፈጣሪ ሆይ።